ሰላም፣ እንዴት ናችሁ? እውነት ለመናገር አንዳንድ ነገሮችን በትዕግስት ማየት መልካም ነው። በተለይ የአማራ ትግል ጥንቃቄ ይፈልጋል። የፋኖ ወንድሞቻችን ትግል ጥንቃቄ ይፈልጋል። እያንዳንዱን ነገር አደባባይ ላይ አውጥቶ ማስጣትም ተገቢ ነው ብዬ አላምንም። እየሆኑና እየተደረጉ ያሉት ነገሮችን ግን ታዝቦ ለተመልካች ነው። የህዝብ ትግል ነው። የሆነ የግለሰብ ትግል ምናምን እያደረግን አይደለም ያለ ነው። ሌላ ፈጠራ ፈጥረን የሆነ ነገር ለመስራት እየሄድን አይደለም ያለ ነው። ይህ አደረግን ያለ ነው የህዝብ ትግል ነው። ይሄን የህዝብ ትግል ደግሞ ባለፉት 30 እና 40 50 ዓመታት ዋጋ ሲከፍልበት የነበረው አማራው ነው። የአማራው ትግል ደግሞ የጸዳ ትግል መደረግ አለበት። የአማራውን ትግል መቀበል የሚችል፣ በንጽህና የታጨ፣ የህዝቡ ቁስል የሚያመው፣ ከራሱ ጥቅም አስበልጦ ለህዝብ የሚያስብ እናት የወለደችው ጀግና ሊመራው ይገባል ብዬ አስባለሁ። ይህንን እከሌ ነው እከሌ ነው ብዬ ከከሌ ከሌ የሚለውን ነገር መናገር አልፈልግም። ምክንያቱም ህዝቡ የሚደረገውን ነገር፣ የሚያደርገውን፣ የሚያስፈልገውን ስለሚያውቅ ማለት ነው። በተለይ ምድር ላይ ያሉ ፋኖዎች የሚያስፈልጋቸውን የሚሆነውን ያውቃሉ። So እኔ እንደ አንድ ነገር መናገር የምፈልገው ምንድን ነው፣ በሚዲያ ዘመቻ፣ በሚዲያ ጫጫታ የአማራን ህዝብ ትግል ባለቤት ሆኖ ገኖ ለመውጣት የሚካሄድበት አቅጣጫ፣ ከሌሎቹ የተሻልኩ ነኝ የሚለውን ለማንጸባረቅ የሚካሄድበት አቅጣጫ ተገቢ ነው ብዬ አላምንም። በሚዲያ ጫጫታ የንጹሐን ግለሰቦችን ስም ለማጥፋት የሚካሄድበት አቅጣጫም ተገቢ ነው ብዬ አላምንም። ይሄ ከየት እነማን ምን እንደሚያደርጉ ይታወቃል። በሚዲያ ጫጫታ ግለሰብን ለማንገስ የሚካሄድበት አቅጣጫም ተቀባይነት አለው ብዬ አላምንም። የአማራው ትግል የሚፈልገው ዋጋ የሚከፍልለት እውነተኛ ምድር ላይ ያለ አማራ፣ ያንን የአማራውን concept መሸከም የሚችል የጸዳ አእምሮና የጸዳ አስተሳሰብ ያለው በህዝቡ የተመረጠ ብቻ ነው። ንግስናም የሚሰጥበት ጊዜ አይደለም። ሴራና ተንኮል ከህወሓት ሰልችቶናል፣ ከብአዴን ሰልችቶናል። ሴራና ተንኮል ከኦፒዲኦ አሁን ከምትለው ከአብይ አህመድ፣ ከኦነግ፣ ከሸኔ ሰልችቶናል። የአማራው ህዝብ still ዋጋ እየከፈለ ነው ያለው። ጦርነቱ ከአማራ ክልል አልወጣም። በዚህ ደረጃ ሚዲያ ሰርቶ አማራውን እርስ በርስ እንዲባላ ወይም ደግሞ አማራው እንዲተላለቅ የሚካሄድበት አቅጣጫ ተገቢ ነው እያላቱም ፋኖ ወንድሞቻችን፣ ፋኖ መሪዎቻችን ቃል ኪዳን ተገባብተው የአማራ መሪ ሊመጥን ይችላል እንመርጣለን ብለው በገቡበት ሰዓት መረጃ ደርሶኛል እያለ በሚዲያ ፕሮፓጋንዳ የሚነሳ አካል የቃል ኪዳኑ አፍራሽ ነው ብዬ ነው የማምነው። የአማራ ልጆች የገቡትን ቃል ኪዳን አደባባይ አውጥቶ እከሌ እንዲህ ነው እከሌ እንዲህ ነው እያሉ የሚያሰራጩ አካላቶች ዓላማቸው ምንድን ነው ነው? በተለይ ይሄ እየተሰራ ያለው ጊዮን በሚባል ሚዲያ እነማን ከነማን አቅጣጫ ነው? የጎጃም ህዝብ የሚወክሉ አይደሉም። ጎጃሜነትንም የሚወክሉ አይደሉም። እነዚህ አካላቶች የብአዴን ርዝራዥ ወይም ደግሞ የህወሓት ሰራሽ ሴራ ባለቤቶች ናቸው። ዲቃላዎች ናቸው። ዲቃላ ማለት ነው። ይሄን የሚያደርገው የአማራ በቃሉ የሚኖር ህዝብ ነው። አማራ በቃላቸው የማይኖሩ ዲቃላዎች እየሄዱበትን ያለውን አቅጣጫ ተረድተናል። በእስክንድር ነጋ ላይ የሚዲያ ዘመቻ ለመጀመር እየሄዱ ነው ያሉት። ይሄንን ፋኖዎቻችን በአራቱም አቅጣጫ ያሉት ፋኖዎቻችን፣ መሪዎቻችን፣ ጀግኖቻችን ይሄ ከቀበሌ ያልወጣ አስተሳሰብ ያላቸው፣ መንደርተኝነት ያላቸው፣ አማራነትን የማይወክሉ አማራን ሊመሩ አይችሉም። በቃ ይሄ አቋሜ ነው። አማራን ሊመራ የሚችለው አማራ የሚሆን ከቀበሌ የወጣ ለህዝቡ እምነቱና ታማኝነቱ ሲሰጥ አይደለም። በጫጫታ የሚሆን ነገር እንደሌለ ልታሳውቋቸው ይገባል። በእስክንድር ላይ የድምፅ ዘመቻ ለማስኬድ ወይም ደግሞ ወንድሞቻችንን ለመከፋፈር እዛ ፋኖዎች በሚስጥር የሚያደርጉትን ሚዲያ በሚስጥር የሚያደርጉትን ነገር አደባባይ ለማውጣት የተካሄደበት አቅጣጫ ይሄ ትልቁ መሰረታዊ ትዝብት ውስጥ የሚከት ነገር ስለሆነ ሁላችሁም እንድታዩትና እንድትመለከቱት ስል ጥሪዬን አስተላልፋለሁ። ከዛ ውጭ ግን እየሆነና እየተደረገ ላለው ነገር ሁሉም የራሱን ትዝብትና የራሱን አቅጣጫ እንዲያስቀምጥ፣ ፋኖዎቹ ጨርሰው ሀሳባቸውን ይሄ ነው የሚመራን እከሌ ነው የሚመለከተው የሚለውን ነገር ይዘው እስኪመጡ ሁሉም ፋኖዎች፣ ሁሉም አማራዎች በአይናቸውን ተክለው እንዲያዩ ምክሬን አስቀምጣለሁ። እያየን ነው ደግሞ እያየን ነው ማን ሴራ ማን እያደረገ ነው የሚለው እየተመለከትን ነው። እነሱን መግለጫ እንስማ፣ እስከ መጨረሻው እንታገል። በሴራ በክፋት የመጣ ግን የአማራ ሕዝብ ሴራ፣ ክፋት፣ ተንኮል ሰልችቶታል። በዛ ደረጃ መናገር እችላለሁ። የሴረኞችን አካሄድ ግን እናወግዛለን። ድል ለአማራ ፋኖ፣ እናሸንፋለን።